እንደምን አደራችሁ? ሰላም አደራችሁ? እንኳን ደህና ቆያችሁ። ብዙ አጀንዳ ዘን አልመጣንም። እንዲው በዚህ አካባቢ ከመጣን አይቀር ከማህበረሰባችን ጋር መተዋወቅ ስላለብንና ማህበረሰቡንም እንግዲህ አቅማችን በቻለው አቅማችን በፈቀደው እያገለገልን ስላለን ከማህበረሰቡ ጋር ትውውቅ ለማድረግ፣ አንዳንድ ችግሮች ካሉ ከማህበረሰቡ ጋር ተወያይተን እነሱ ችግሮች እንዳይበራከቱና ችግሮቹ እንዲታረሙ ለማድረግ ነው ብዙ መንገድ አቋርጠን የመጣነ። አቤቱታም ትናንት ደርሶናል። ያንን አቤቱታም መነሻ አድርገን እስኪ ዛሬ ሰንበት ነው፣ ቤተ ክርስቲያን ላይ ህዝቡ እናገኛለን፣ ሂደን ብንወያይ በሚል ነው ስንጓዝ አርፍደን የደረስነ። እንግዲህ በዋናነት እኛ ወደ ጫካ ስንወጣ፣ እኛ ለትግል ስንወጣ ህዝባችን ደጀን አድርገን ነው። የገበሬውን ደጀን አድርገን ነው። ሰሜን ጎንደር አንስተን ነው በየበረሃው ለ6 ወር ለ7 ወር ያክል ስንዞር የባጀነ። በዛ ባሳለፍናቸው ሂደቶች ሁሉ ጀርባችን ሆኖ ገበሬው የበላውን አብልቶ፣ መንገድ መርቶ፣ አቅጣጫዎች ሰጥቶን፣ እኛም ደግሞ ለማህበረሰባችን የወጣንበትን ዓላማ፣ እየታገልንበት ያለነውን ዓላማ ምን እንደሆነ በአጋጠመን አጋጣሚ ሁሉ በደንብ እንደዚህ በቤተ ክርስቲያንም በልቅሶም በተለያዩ አጋጣሚዎች እየሄድንበት ያለውን ሁኔታ እያስረዳን የመጣነ። ዛሬ ከዚህ ትልቅ ማህበረሰብ ጋር እንድንነጋገር የፈለግነው አታውቁትም ማለት አይቻልም። እዚህ ውስጥ ያለ ሰው ሁሉ ፋኖ ነው። እዚህ ውስጥ ያለ ሰው ልጆቻችሁ ነነ፣ ፋኖ ሆነን እየታገልን ያለነ። የምንታገልበት ትልቁ ዓላማችን የህልውና አደጋ ተጋርጦብናል። ይሄ ሰራዊት ጫካ ሲወጣ እንግዲህ መንግስት እንደሚለው የምንበላው አጥተን የምንጠጣው አጥተን አይደለም ጫካ የወጣነ። የተሟላ ኑሮ የምንኖር፣ የተሟላ ህይወት ያለነ፣ በየትኛውም አጋጣሚ ሰርተን ማደር የምንችል ኃይል ነው ይሄ ኃይል። ከዚህ በፊት እንግዲህ ከህዝብ የተደበቀ ነገር የለም። ህወሓት የአማራን ህዝብ በዘርፈ ብዙ ማጥቃት፣ ብዙ ሂደቶች፣ ብዙ በደሎች፣ ወንድሞቻችን ታስረዋል። ወንድሞቻችን ተንኮላሽተዋል። ለበርካታ ዘመናት ስንጠይቃቸው የነበሩ የወሰን ጥያቄዎች እስካሁኑ ሰዓት ድረስ ምላሽ አላገኙም። ነገር ግን ህወሓትን ሁሉም ህዝብ እንደሚያውቀው 2008 ሐምሌ 5 ጎንደር ላይ በተጫረው እሳት ህወሓትን አስወግደን የአሁኑን የገዥ የአሁኑን መንግስት፣ አሸባሪውን መንግስት ለውጥ መስሎን ወደ ስልጣነ መንበሩ አምጥተናል። በዚያን ሰዓት የአማራ ህዝብ የትግል አስተዋጽኦ ሁላችሁም እንደምታውቁት ከባድ ነበር። በርካታ መስዋዕትነት ተከፍሎበታል። ባህር ዳር በ30 ደቂቃ 58 ሰው አጥተናል። ደብረታቦርም፣ ጎንደርም፣ ሸዋም፣ ጎጃምም በየቦታው በርካታ ንጹሐንን ገብረን ያመጣነው ለውጥ ግን ለአማራ ህዝብ ሌላ ስቃይ፣ ሌላ የመከራ ጊዜ ይዞብን ነው የመጣ። እንዲው አባቶች ከእናንተ በላይ ለማወቅ ወይም ከእናንተ በላይ ለመናገር አይሁንብኝ እንጂ ቤተ ክርስቲያን ካህናቶቻችን ከቤተ ክርስቲያን ቅዳሴ አድረው ሲወጡ በድንጋይ ተወግረው ተገድለዋል። ምናልባት ይሄ እዚህ ስላልሆነ ካልሆነ በስተቀር የእኛ ካህናቶች ወደ አዲስ አበባ ሲሄዱ ደብረ ጉራቻ ላይ ከህዝብ መሃል ካህኑን ተንጠራርቶ በጥፊ የመታው የቅርብ ቀን ትውስታችን ነው። መንግስት አንድን ተራ ግለሰብ ብድግ አድርጎ ጳጳስ ይሁን ይለናል። በርካታ ቤተ ክርስቲያኖች ተቃጥለዋል። በርካታ መስጊዶች ተቃጥለዋል። ወለጋ ላይ በጀምላ ተቀብረን፣ በጀምላ ተገለን፣ በጀምላ ተቀብረናል።
ያም አልበቃ ብሎ አዲስ አበባ ላይ የእመቤት ያራሰ ቤቷ ባለችበት እበላይዋ ላይ ቤት ፈርሶ አውሬ በልቷታል። ይህን የህዝብ ያውቃል። ምናልባች እዚህ ቦታ ላይ ስላልሆነ፣ እኛ እዚህ ላይ ስላለነ ካልሆነ በስተቀር አማራ ባለበት ምድር ሁሉ ምድር ጋነብ ሆኖበታል። አማራ በመሆኑ ብቻ እየታረደ፣ አማራ በመሆኑ ብቻ እየተደፈረች ታውቃላችሁ። 17 ተማሪዎች፣ የዩኒቨርሲቲ ተማሪዎች የእናንተ ልጆች ናቸው። ለትምህርት ሂደው እናት እርሟን አላወጣችም። የት እንዳሉ እንኳ አይታወቁም። ይህንንና ዘርዝረን የማንጨርሳቸው ሰፊ በደሎች በአማራ ሕዝብ ላይ ሲጋረጡ በቃን፣ ታግለን እንሞታለን፣ የሄደ የመጣው ሲገለን አይኖርም ብለን ጫካ ወጥተናል። ማንን እዘን? ህዝባችን እዘን፣ ሃይማኖታችን እዘን የሚደረጉትን ተጋድሎዎችም የሚደረጉትን አውደ ውጊያዎችም ትሰማላችሁ። እስከ አፍንጫው ከታጠቀ የመንግስት ሰራዊት ጋር ክላሽና ስናይፐር ብሬን ይዘን ነው የገጠምነ። እግዚአብሔር ግን ከተገፋው ህዝብ ጎን ነው። በርካታ ድሎች፣ በርካታ የሆኑ ኪሳራዎች እያደረስነ አሁን ካለንበት ደረጃ ላይ ደርሰናል። ነገም ይቀጥላል። በእኔ አንደበት ተገልጾ የማያልቅ በአማራ ህዝብ ላይ የተፈጸመ ግፍ እጅግ በጣም በርካታ ነው። መንግስት እንደሚለው ግን ይሄ ሰራዊት መስራት የማይችል፣ የሚበላው አጥቶ አሸባሪ ሆነን አይደለም። ከሚለና አካል በላይ የተሻለ ኑሮ የምንኖር ሰዎች ነን። አማራ ስለሆነች ብቻ ሙስሊም ሆኖ አማራ የሆኑ በርካታ ወንድሞች፣ እህቶች፣ አባቶች አሉን። እስልምናና ኦርቶዶክስ ተያይዞ አብሮ የኖረ አገርን ያኖረ ሃይማኖት ነው። ወለጋ ላይ የ7 ዓመት ህፃን ወላሂ ያለ ዛሬ አማራ አልሆንም ብላ ታርዳለች። ይሄ ሁሉ በደል ሲደርስብን በቃን ብለን ጫካ ወጥተናል። እግዚአብሔር ይመስገን አሸባሪው ስርዓት እየፈራረሰ ነው። በቅርብ ቀን ለዚህ ለታላቁ ለአማራ ህዝብ በቅርብ ቀን የምናበስረው ደስታ ይኖራል። ሌላው ግን ፋኖ ሆኖ ጫካ የወጣ፣ ፋኖ ሆኖ በጫካ ስንታገል ሁሉም ንጹህ ነው ማለት ደግሞ አይቻልም። የራሳችንም ችግር እንገመግማለን፣ እየገመገምን መጥተናል። ምክንያቱም ከህዝብ የተደበቀ ነገር የለም። መንግስት ተብዬው ሲሸወድ ይሄንን ህዝብ ካደ፣ ይሄንን ህዝብ ዋሸ። የአማራን ህዝብ በጦርነት ብቻ አይደለም ማሸነፍ የፈለገ መንግስት፣ ይሄንን ገበሬ ማዳበሪያ ከልክሎታል። ዘርፈ ብዙ የሆነ ጦርነተኛ ጋር ይገጥማል። እኛን መምታት ሲያቅተው አዛውንቶችን በከባድ መሳሪያ ይጨፈጭፋል። ህፃናቶችን በከባድ መሳሪያ ይጨፈጭፋል። በርካታ የሆነ ማጥቂያ ይሆነኛል የሚለውን ስልት ሁሉ እየተጠቀመ ነው ያለ። ህዝቡ እንዲረዳው በውል የምንፈልገው ግን እኛ የአባቶቻችን ልጆች ነን፣ የዚህ ማህበረሰብ ልጆች ነን። እኔ እናቴ ሚስቴ ስትደፈር ሃይማኖቴን በግድ የኔን ሃይማኖት ተቀበል፣ 666ን ተቀበል ለሚለኝ መንግስት እጅ አልሰጥም። እሱም የያዘ እንደኔ እሳት የሚተፋ ነው፣ እኔም እሳት የሚተፋ ነው ያዝኩ። እፋለመዋለሁ። እየተፋለምነው ነው ያለነ። ህዝቡ እንዲያውቀው የምንፈልገው ግን ፋኖ አሸባሪ አይደለም። ፋኖ የእናንተ ልጆች ነን። ከእናንተ አብራክ የወጣነ የህዝብ ልጆች ነን። ነገር ግን ግፉና በደሉ ሲበዛብን ወልቃይትና ራያን ህወሓት ያ ችግር ሲገጥመው የአማራ ክልል ልዩ ኃይል በየጫካው በየሸንተረሩ ከባድ የሆነ መስዋዕትነት ከፍሏል። የቅርብ ቀን ትውስታችን ነው። ነገር ግን ይሄ ስርዓት ምን ይፈልጋል? አማራ ክልል ውስጥ አንድ መሳሪያ ማየት አይፈልግም። ማሳያዎችን ላንሳ። በመጀመሪያ ደረጃ የአማራ ክልልን ልዩ ኃይል በየሸንተረሩ እናት የልጇን መሞት መርዶ ሳትረዳ፣ ልዩ ኃይል ወንድሞቻችን አጽማቸው ሳይሸከፍ የቆሰሉት እንኳ በውል ሳያገግሙ የአማራ ክልልን ልዩ ኃይል በብጣሽ ወረቀት ተበተነ። የኦሮሚያን ልዩ ኃይል ግን ምንድን ነው ያደረጉት? እንዲያውም ትልልቅ ከባባድ መሳሪያ አቅርበው በመከላከያ መስፈርት ተዋቅሮ አሁን ላይ የአማራ ክልልን ሕዝብ እንዲጨፈጭፍ ነው ያደረጉት። የአማራ ክልል ልዩ ኃይልን በብጣሽ ወረቀት የበተነው ስርዓት ተንደርድሮ ወደ ፋኖ ነው የመጣ። እርግጠኛ ሆኜ በድፍረት የምናገረው ፋኖ እሺ ብሎ መሳሪያ አውርዶ ቢሆን ኑሮ ቀጣይ ምንሻ ነበርክ መሳሪያ የምታወርድ፣ ገበሬ ነህ መሳሪያ የምታወርድ። ምክንያቱም አማራ ክልል ላይ መሳሪያ እንዲያዝ በቃ አማራ ክልልን በፈለገው አይነት መንገድ ለማስኬድ የመጀመሪያው ስትራቴጂኩ ምንድነው? መሳሪያን ማስወረድ ነው። የኛ ሞኝ ወንድሞች ዛሬ ምንሻ ሆነው ከፋኖ ጋር ይዋጋሉ። ስላልገባቸው ነው። ፋኖ አሜን ብሎ ተቀብሎ ቢሆን ኑሮ፣ እሺ ብለን መሳሪያ አውርደን ቢሆን ኑሮ ተረኛው ምንሻ ነበር፣ ተረኛው አርሶ አደር ገበሬ ነበረ። ትናንት ጥጃን እየሸጥክ የገዛውን መሳሪያ ይሄ ስርዓት አውሬ የሆነ ስርዓት እኒህንን ሁሉ አድርጎ የአማራን ሕዝብ ምን ማድረግ ይፈልጋል? ወንድ ከወንድ ጋር እንዲጋባ። እስቴ ላይ የተጀመረ ነገር እኮ ሰምታችሁ ሊሆን ይችላል። አባቶች በዚህ ልታግዙን ትችላላችሁ። ተደርጎ ተሰምቶ የማይታወቅ ኦርቶዶክስ እምነትን ለማጥፋት ሰፊ ስርዓት ሲዘመትብን በቃን ከዚህ በኋላ ብለን ወጥተናል። ስንታገል ልናጠፋ እንችላለን። ስንታገል ልንሳሳት እንችላለን። ማህበረሰባችን ግን እንዲያስተምረን፣ ማህበረሰባችን አቅጣጫን እንዲያሳየን ልጆቻችሁ ነንና እንድትመክሩን እንፈልጋለን። የመጣንም ምክር ልንቀበል፣ አስተያየት ልንቀበል ነው ከዚህ ህዝብ ጋር ውይይት ማድረግ የፈለግነው። አዎ ፋኖ ነኝ ብሎ ወጥቶ በስመ ምንሻ ምንሻ ነበርክ ትናንት መሳሪያ አውርድ፣ ብልጽግና የነበርክና ተፈለጥ ተቆረጥ፣ ትናንትና የነበረ እንግዲህ በአማራ ክልል ውስጥ ደም የሚባል ነገር መቋጫ ያጣ ትናንትና ወንድሜን ገለሃል፣ የዛሬ 10 ዓመት አጎቴን ገለሃል፣ ዛሬ ፋኖ ነኝና ልምታህ የሚልም አይጠፋም። የብልጽግና ርዝራዥ ሁነህም እዚህ ውስጥ ብልጽግና ነገ ይመጣልኛል ብለህ ከሁለት የምትረግጥም አለህ። ሰዓቱ ያለቀ ሰዓት ነው። ወይ ያንኛው ምሰል ወይ ይህንኛው ምሰል። እኛ መታደልም ጭምርት ነው። ይሄ ሰራዊት ለዚህ ለምንከፍለው መስዋዕትነት በጣም ደስተኞች ነን። ወንድሞቻችን ገብረናል፣ ጓዶቻችን ገብረናል። ነገ ተረኛ ነን። ደስ ብሎኝ ነው መስዋዕትነትን የምቀበለው። ምክንያቱም ለሃይማኖቴ ነው። እርቦኝ ጠምቶኝ አልወጣሁም። ለነጻነት የሚከፈለው መስዋዕትነት ነው የምንከፍል። ነገር ግን ገብቶንም ሳይገባንም የምንሸወድ ሰዎች አለን። የአማራ ሕዝብን እንዲያው እግዚአብሔር ፊቱን ስላላዞረብን እንጂ ይህንን ገበሬ ማዳበሪያ በመከልከል ዛሬ ላይ ልመና እንድንወጣ እኮ ይፈልጋል መንግስት። ትናንት በቀደም በግድ ማዳበሪያ ውሰዱ አለ። ገበሬ ወሰደ። ማዳበሪያና መሬትን አገናኘ። መሬት ማዳበሪያ ለመደች። ካለ ማዳበሪያ ምንም እንደማናረግ ሲታወቅ የሚያሳዝነው ነገር ልናገር፣ የማዳበሪያ እጥረት ሊፈጠር ይችል ይሆናል፣ አይታወቅም። ይሄ ነገር ግን እስቴ ላይ፣ ስማዳ ላይ፣ አንዳቤት ላይ ፋኖ ሲቆጣጠር ያንን ቦታ በበርካታ መጋዘኖች ሙሉ ማዳበሪያ ነበረ። መንግስት ማዳበሪያ አጥቶ አይደለም ይህን ህዝብ የከለከለው። ማወቅ ያለበት ህዝቡ እንዲያውቅ የምንፈልገው እኛ ልንሰብካችሁ የግድ ሌላ ፕሮፓጋንዳ ልናስተምር አይደለም። የምትታገል ለራስ ስትል ነው። ዓይንህ እያየ ልጅ ትደፈራለች፣ ልጅ እየተደፈረች ነው፣ ሚስት ትደፈራለች፣ ነገ ራስም ትደፈራለህ። የመጣው አውሬ ይህን ይዞ ነው የመጣ። የመጣው አውሬ ይህን ይዞ ነው የመጣ። ለትምህርት ቤት ለዩኒቨርሲቲ የተላኩ ለትምህርት የተላኩ እህቶቻችን የመንጋ መጫወቻ ሆነዋል። አባቶቻችን በመሰረቷት ሀገር አዲስ አበባ አትገቡም ተብለናል።
ተቋማቶች፣ የቤተ ክርስቲያን ተቋማቶች ሆን ተብለው በከባድ መሳሪያ እየወደሙ ነው ያሉ። ይሄ ስርዓት አሜን ብለን ብንገዘው በራሱ እየገዛን መኖርም አይችልም። ተልኮው ሌላ ነው፣ ዓላማው ሌላ ነው። ምናልባት ቅድም ብየዋለሁ፣ እነዚህንና መሰል ነገሮች እዚህ አካባቢ ላይ ራቅ ብሎ ስለኖረ ይሄ ማህበረሰብ እዚህ አካባቢ ላይ ስላልደረሱ ስሜቱ ላይገባን ይችል ይሆናል፣ ቁስሉ ላይገባን ይችል ይሆናል። አዲስ አበባ ላይ የኛ የሃይማኖት ትልልቅ አባቶች ከውጭ ሀገር ወደ ሀገራቸው ወደ አዲስ አበባ ሲገቡ አትገቡም ተብለው እየተንከላቱ ነው፣ ተመልሰዋል። ሰምታችኋል። ይህንን ኦርቶዶክስ እምነት እንድትዋረድ ሰፊ ፕሮጀክት ተነድፏል። የአማራ ገበሬ በረሃብ እንዲማቅቅ፣ አማራ ነኝ ያለ ሁሉ አንገቱን እንዲደፋ ሰፊ ስራ እየተሰራ ነው ያለ። ለዛ ነው እኛ ወደ ጫካ የወጣን፣ በቃን ያልነ ለዛ ነው። እግዚአብሔርም ከተገፈው ሕዝብ ጎን ነውና እስከ አፍንጫው ከታጠቀ ሰራዊት ጋር ቅድም ስናወራው እንደነበረው ክላሽ ይዘን ገብተን ድሉ እኛ ጋር ነው። ሳለ ፈረሰኛው ጊዮርጊስ እሱ ነው እየተዋጋልን ያለ። ከህዝባችን ጋር በውል መነጋገር ያለብን ግን ፋኖ ነኝ ብለህ የምትሰርቅ፣ በፋኖ ስም እየነገድክ የምታወናብድ ከዚህን ቀን በኋላ ከጥፋት እንድትታረም እንፈልጋለን። ረጅም መንገድ አቋርጠን መተን እንድንነጋገር የፈለግነ እኛ ሌባን ከመጣልኝ ግንባሩን ብዬ ጥለዋለሁ። ያ መግደል መፍትሄ አይሆንም። ግድያን ተጸይፈን ነው የወጣነ። መግደል ነውር ስለሆነ፣ መግደል ኃጢአት ስለሆነ መጀመሪያ መነጋገር አለብን፣ መተማመር አለብን። ለምን ዓላማ እንደወጣነ ከህዝባችን ጋር መወያየት አለብን ብለን ነው የመጣነ። የተከበሩ የህዝብ ቅርስ የሆኑ ነገሮች ለምሳሌ እንደ ትምህርት ቤት በተሰጠን ጥቆማ መሰረት ተከብሮ የኖረ ጫካ አሁን መንግስት የለም ወይም ህግ የለም በሚል፣ መንግስት የለም እውነት ነው። ከሆነ መንግስት መሆን ያለበት ይሄ ህዝብ ራሱ ነው። መንግስትም ይሄ ህዝብ ነው፣ ከየትም አይመጣም። ነገር ግን የሆነ ስርዓት አልበኝነት አለ በሚል የገበሬን በሬ ስትነዳ የምታድር በጭራሽ ወጣቱ ክፍል እዚህን ቀን በኋላ እኔ ሌባ ነህ ተብለህ ህዝብ አሳልፎ ከሰጠኝ ከህዝብ መሃል እረሽናለሁ። ህጋችን ነው። ከህዝብ መሃል እንረሽናለን። እያረግንም ነው የመጣነ፣ እናረጋለንም። አውሬ የሆነ ስርዓት ከፊት ለፊታችን መጥቶ ተባብረንና በጋራ ቁመን ለተቀደሰ ዓላማ መስዋዕት መሆን ሲገባን የዛሬ 5 ዓመት የዛሬ 20 ዓመት አጎቴን ገሎታል ብለህ ደም ልትመልስ ስትሯሯጥ ምትውላለህ። እኛ ትናንት አንድ ጥቆማ ደረሰን። ናሲማን ይህን የምታዩትን ሰው